مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ። ዛሬ ማካፍላችሁ አሳዛኝና አስተማሪ ታሪክ ነው። እስከ ፍጻሜው አብራችን ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። የታሪኳ ባለቤት በራሷ አንደበት እንዲህ ትላለች። በፍቅር ስም የደረሰብኝን ይህንን ስቃይ ደምዓቱ ታኢብ የተጸጸተች እምባ ብላችሁ በነጠላ እንዳትጽፉት አልፈልግም። ይልቁንም ዱሙዑ ነደም ወልሐስራ የጸጸትና የቁጭት እንባዎች ብላችሁ አጉልታችሁ ጻፉት። እነኚህ እንባዎች ለረዥም ዓመታት በርካታ ስቃይና ውርደትን ከተጎነጨሁ በኋላ ያነባኋቸው መሪር እንባዎች ናቸው። እነኚህ እንባዎች ከትኩስ ውሃ ባልተናነሰ ሁኔታ የሚያቃጥሉ፣ ከሐዘንና ከመከራ ጋር ተቀላቅለው የሚፈሱ እንባዎች ናቸው። በራሴና በቤተሰቤ ላይ በፈጸምኩት ጸያፍ ተግባር ምክንያት በሰው ዓይን ክብር አጣሁ። በዝቅተኝነት መታየት፣ መናቅ እጣ ፋንታዬ ሆነ። ከሁሉም በላይ ደግሞ ጌታዬን አስቀየምኩት። አመፅን መረጥኩ። የከለከለኝን ተግባር በድፍረት ፈጸምኩ። ለዚህም ቅጣት ተገባኝ። ይሄው እየተቀጣሁ እገኛለሁ። እመኑኝ ቅጣቱ ከባድ ነው። እኔ እዝነትና ርህራሄ የማይገባኝ ወጣት ነኝ። እናቴና እህቶቼ ላይ ከበድ ያለ ግፍ ፈጸምኩ። የሰው ዓይን ፈርተው አንገታቸውን እንዲደፉ፣ አቀርቅረው እንዲሄዱና እንዲሸማቀቁ አደረግኳቸው። ይህ ሁሉ በእኔ ስበብ መሆኑ ይበልጥ ውስጤን ሰላም ነስቶኛል። ቤተሰቦቼ እኔ ላይ የነበራቸው እምነት አጎደልኩ። የሰጡኝን እምነት አጣሁ። ምክንያቱም የተረገመው ስልክ ውጤት ነው። በዚህ ሰብአዊነት በጎደለው ደመነፍሳዊ ስሜታዊ ግለሰብ የስልክ ጥሪ ግንኙነቱ አንዲ ብሎ ተጀመረ። እንደ ጦር በሚዋጋው ድምፁና በጣፋጭ ንግግሩ ይዞኝ ገሰገሰ፣ አታለለኝ። አብሬው መጥፎ ቦታዎች በመሄድ ሁሉን ጸያፍ ነገር እስክፈጽም ድረስ በስሜቴ ላይ ልክ እንደ ዕቃ ተጫወተብኝ። የቆሻሻው ማራገፊያ አደረገኝ። የሐራም ፍቅር ቀስ በቀስ ከሱ ጋር ያለኝ ግንኙነት እንዲጠነክርና አስከፊ ዝቅጠት ውስጥ እንዲገባ አደረገኝ። ስራዬ ዝም ብዬ እሱን ከኋላ መከተል ብቻ ሆነ። ልክ እንደ እንስሳት በመሆን ከሰውነት ማዕረግ ወጣሁ። ዓይኔ እውነትን ከማየት ተጋረደ። የተስፋና የምኞት ቅዥት ውስጥ ሰምጬ ገባሁኝ። በመጨረሻም ወላጆቼ በሕጋዊ መንገድ ቤት ድረስ መጥቶ ሴት ልጃቸውን ለሚጠይቅ ወጣት ሲሰጡት የሚኮሩበትን የሴትነት ክብሬን አጣሁ። እንዳረገዝኩኝ ታወቀ። የማይረባና ክብረ ቢስ ከሆነ ግለሰብ ጋር ክብረ ንጽህናዬን አጠፋሁ። ይህ ተኩላ ከኔ የሚፈልገውን ሁሉ ካገኘ በኋላ ቃሉን አፈረሰ። ያ ሁሉ የተስፋ ቃላቶቹን ገደል ከተታቸው። ልቦናውን ሽጦ ሰብአዊነት በጎደለው ሁኔታ እኔን ለከፋ ችግር አጋልጦኝ ትቶኝ ሄደ። ከእርሱ ጋር ጥቂት ጊዜያትን ካሳለፍኩና ካረገዝኩ በኋላ በከባድ ፈተና መሃል አስቀምጦኝ ለስቃይና ለመከራ አጋልጦኝ ተሰወረ። አሁን እኔ ያለሁበትን ስቃይና መከራ ከአላህ ሱብሓነሁ ወተዓላ ውጭ ማንም አያውቀውም። እሱን ፈልጌ ለማግኘት በሞከርኩ ቁጥር ሽሽቱ ተጠናክሮ ቀጥሏል። ቀደም ሲል መጀመሪያ አካባቢ እኔ አደርገው እንደነበረ አሁን በተገላቢጦሽ እሱ መሸሹን ተያይዞታል። አላህ ሱብሓነሁ ወተዓላ አላህን ጌታዬን በማመፄ ይህን ከባድ ወንጀል በመስራቴ ለ4 ወራት ያህል በከፍተኛ ስቃይና መከራ ውስጥ ቆየሁ። በዚህም ስበብ የሚሰማኝን ጸጸትና የስቃይ ስሜት ከአላህ በስተቀር ማንም ሊረዳኝ አይችልም፣ ማንም ሊረዳው አይችልም።
እኔ ያለሁበትን ሰቆቃና ጭንቀት በቃላት መግለጽ ይከብዳል።
እኔ ያለሁበትን ሰቆቃና ጭንቀት በቃላት መግለጽ ይከብዳል።
በዚህ ላይ እርግዝናው እየገፋ መጥቷል።
በዚህ ላይ እርግዝናው እየገፋ መጥቷል።
በዛው ልክ ጭንቀቴም ጨምሯል።
በዛው ልክ ጭንቀቴም ጨምሯል።
በማሐፀኔ የሚገላበጠውን ይህንን ሙሲባ ይዤ ከቤተሰቦቼ ጋር እንዴት እንደምገናኝ ማሰብ የሌት ተቀን ስራዬ ሆኗል።
በማህፀኔ የሚገላበጠውን ይህንን ሙሲባ ይዤ ከቤተሰቦቼ ጋር እንዴት እንደምገናኝ ማሰብ የሌት ተቀን ስራዬ ሆኗል።
አባቴ እርጅናና ድካም ተጫጭኖታል።
አባቴ እርጅናና ድካም ተጫጭኖታል።
እናቴ ደግሞ መልካምና ጥብቅ ጨዋ ሴት ናት።
እናቴ ደግሞ መልካምና ጥብቅ ጨዋ ሴት ናት።
በትምህርቴ ከፍተኛ ደረጃ እንዳገኝ በማሰብና በማለም በቻለችው መጠን ሁሉን ነገር አሟልታልኛለች።
በትምህርቴ ከፍተኛ ደረጃ እንዳገኝ በማሰብና በማለም በቻለችው መጠን ሁሉን ነገር አሟልታልኛለች።
ነገር ግን እኔ ይቅር የማይባል ከባድ ግፍ ፈጸምኩባት።
ነገር ግን እኔ ይቅር የማይባል ከባድ ግፍ ፈጸምኩባት።
ተስፋዋን ሁሉ አጨለምኩባት።
ተስፋዋን ሁሉ አጨለምኩባት።
ቅስሟን ሰብሬ አንገቷን እንድትደፋ አደረግኳት።
ቅስሟን ሰብሬ አንገቷን እንድትደፋ አደረኳት።
ምን ቀረኝ?
ምን ቀረኝ?
ይህው አሁን የዚህን ጸያፍ ሥራ ምሬት በመጎንጨት ላይ እገኛለሁ።
ይኸው አሁን የዚህን ጸያፍ ስራ ምሬት በመጎንጨት ላይ እገኛለሁ።
እስከ አሁንም
እስካሁንም ድረስ አልተወገድኩም።
ድረስ አልተወገድኩም። ውስጣዊ ስቃዬ ጨምሯል።
ውስጣዊ ስቃዬ ጨምሯል።
ሰላም ፍጹም የለኝም።
ሰላም ፍጹም የለኝም።
ይህንን እርኩስ ሰው ረዥም ጊዜ ካፈላለኩ በኋላ በስተመጨረሻ ልቡ ራርቶልኝ ለደወልኩለት ስልክ ምላሽ ሰጥቶኝ ተነጋገርን።
ይህንን እርኩስ ሰው ረዥም ጊዜ ካፈላለኩ በኋላ በስተመጨረሻ ልቡ ራርቶልኝ ለደወልኩለት ምላሽ ሰጥቶኝ ተነጋገርን።
ስለ እርግዝናው አንስተን ስናወራ በማሐፀኔ ውስጥ የሚገላበጠውን ልጅ ካስወረድኩት ሊረዳኝና ሊተባበረኝ እንደሚችል ሀሳብ አቀረበልኝ።
ስለ እርግዝናው አንስተን ስናወራ በማሐፀኔ ውስጥ የሚገላበጠውን ልጅ ካስወረድኩት ሊረዳኝና ሊተባበረኝ እንደሚችል ሀሳብ አቀረበልኝ።
በዚህ ሰዓት ከመናደድ በላይ ላብድ ምንም አልቀረኝም።
በዚህ ሰዓት ከመናደድ በላይ ላብድ ምንም አልቀረኝም።
በጣም ተናደድኩ።
በጣም ተናደድኩ።
ምክንያቱም ያበላሸውን ነገር ለማስተካከልና እኔን ለማግባት ምንም ሀሳብ የለውም።
ምክንያቱም ያበላሸውን ነገር ለማስተካከል እኔን ለማግባት ምንም ሀሳብ የለውም።
ይልቁንም በሁለት ምርጫዎች መካከል አስቀመጠኝ።
ይልቁንም በሁለት ምርጫዎች መካከል አስቀመጠኝ።
የመጀመሪያው እኔን ፈተና ውስጥ እንዳለሁ ከነስቃዬ እንደሚተወኝ በመግለጽ፣ ካልሆነ ደግሞ ከውርደትና ነውር ራሴን ለማዳን ጽንሱን ማስወረድ እንዳለብኝ በማሳሰብ ሐሳቡን ገለጸልኝና ስልኩን ዘጋ።
የመጀመሪያው እኔን ፈተና ውስጥ እንዳለሁ ከነስቃዬ እንደሚተወኝ በመግለጽ፣ ካልሆነ ደግሞ ከውርደትና ነውር ራሴን ለማዳን ጽንሱን ማስወረድ እንዳለብኝ በማሳሰብ ሀሳቡን ገለጸልኝና ስልኩን ዘጋ።
ጋብቻ አስቦ እኔን ለማጨት ወደ ቤት ሳይመጣ በርካታ ቀናቶች አለፉ።
ጋብቻ አስቦ እኔን ለማጨት ወደ ቤት ሳይመጣ በርካታ ቀናቶች አለፉ።
ሁኔታው በጣም እያሳሰበኝ በመምጣቱ እሱ የፈጸመብኝን በደል ለመናገር ወደ ፖሊስ ጣቢያ አቀናሁ።
ሁኔታው በጣም እያሳሰበኝ በመምጣቱ እሱ የፈጸመብኝን በደል ለመናገር ወደ ፖሊስ ጣቢያ አቀናሁ።
ሁኔታውን በዝርዝር ነገርኳቸው።
ሁኔታውን በዝርዝር ነገርኳቸው።
ቀደም ሲል ስሙን ቀይሮ ሰጥቶኝ ስለነበር እሱን ፈልጎ ለመያዝ ትንሽ አስቸገራቸው።
ቀደም ሲል ስሙን ቀይሮ ሰጥቶኝ ስለነበር እሱን ፈልጎ ለመያዝ ትንሽ አስቸገራቸው።
በመጨረሻም ከነገርኳቸው ከ2 ወር በኋላ አገኙት።
በመጨረሻም ከነገርኳቸው ከ2 ወር በኋላ አገኙት።
በፖሊሶች እጅ ወደቀ።
በፖሊሶች እጅ ወደቀ።
በዚህ ሰዓት ባለትዳርና የ9 ልጆች አባት እንደሆነ ታውቆ ወህኒ ቤት ተወረወረ፣ ታሰረ።
በዚህ ሰዓት ባለትዳርና የ9 ልጆች አባት እንደሆነ ታውቆ ወህኒ ቤት ተወረወረ፣ ታሰረ።
እኔም ባለትዳርና የልጆች አባት መሆኑን ስረዳ ምን ያህል እንደተሞኘሁና እንደ እውር ዝም ብዬ ከኋላ ኋላ ስጓዝ እንደነበር አሁን ገባኝ።
እኔም ባለትዳርና የልጆች አባት መሆኑን ስረዳ ምን ያህል እንደተሞኘሁና እንደ እውር ዝም ብዬ ከኋላ ኋላ ስጓዝ እንደነበር አሁን ገባኝ።
በመጨረሻዋ ሰዓት ላይ ባነንኩ።
በመጨረሻዋ ሰዓት ላይ ባነንኩ።
ነገር ግን ጥልቅ ጉድጓድ ውስጥ ገብቼ ከወደቅኩ በኋላ መባነኑ ምን ሊፈይደኝ?
ነገር ግን ጥልቅ ጉድጓድ ውስጥ ገብቼ ከወደቅኩ በኋላ መባነኑ ምን ሊፈይደኝ?
ምንስ ሊጠቅመኝ?
ምንስ ሊጠቅመኝ?
ይህ ሁሉ የሐራም ፍቅር ያመጣው ጣጣ እንደሆነ አትርሱ።
ይህ ሁሉ የሐራም ፍቅር ያመጣው ጣጣ እንደሆነ አትርሱ።
ከዚህም በኋላ አልበቃህ ብሎት ያቺ የእሱ ውሸት ያሳወራት የቀድሞዋ ወጣት መስየው ነበር መሰለኝ።
ከዚህም በኋላ አልበቃህ ያቺ የእሱ ውሸት ያሳወራት የቀድሞዋ ወጣት መስየው ነበር መሰለኝ።
ከእስር ቤት ሆኖ አንዲት ሴት እንዲታናግረኝ ላካት።
ከእስር ቤት ሆኖ አንዲት ሴት እንድታናግረኝ ላካት።
እሷም እኔ ክብሬን የገፈፈው እሱ
እሷም እኔ ክብሬን የገፈፈው እሱ እንዳልሆነ ሌላ ሰው መሆኑን በመግለጽ ቃዲው ፊት ከተናገርኩኝ ከእስር ሲወጣ እንደሚያገባኝ ገልጻ ነገረችኝ።
እንዳልሆነ ሌላ ሰው መሆኑን በመግለጽ ቃዲው ፊት ከተናገርኩኝ ከእስር ሲወጣ እንደሚያገባኝ ገልጻ ነገረችኝ። ነገር ግን እኔ ይህንን ርካሽ ሐሳቡን ውድቅ አደረግኩበት።
ነገር ግን እኔ ይህንን ርካሽ ሀሳቡን ውድቅ አደረኩበት።
ወገኖቼ፣ እነሆ ይህን አሳዛኝ ታሪኬን የምጽፍላችሁ ከፖሊስ ጣቢያ እስር ቤት ወጥቼ ወደ ትልቁ እስር ቤት ወደ ቤቴ ገብቼ ሲሆን ይኸው
ወገኖቼ፣ እነሆ ይህን አሳዛኝ ታሪኬን የምጽፍላችሁ ከፖሊስ ጣቢያ እስር ቤት ወጥቼ ወደ ትልቁ እስር ቤት ወደ ቤቴ ገብቼ ሲሆን ይኸው
ቤት ውስጥ ቁጭ ብያለሁ።
ውስጥ ቁጭ ብያለሁ።
አንድም ሰው አላናግርም፣ ማንም አያናግረኝም።
አንድም ሰው አላናግርም፣ ማንም አያናግረኝም።
ወደ እኔ ዞር ብሎ የሚያይ የለም።
ወደ እኔ ዞር ብሎ የሚያይ የለም።
በዚህ በጸያፍ ተግባሬ ምክንያት የቤተሰቤን ክብር ዝቅ አደረግኩ።
በዚህ በጸያፍ ተግባሬ ምክንያት የቤተሰቤን ክብር ዝቅ አደረኩ።
ስማቸውን አጎደፍኩት።
ስማቸውን አጎደፍኩት፣
ስማቸውን አጎደፍኩት።
ስማቸውን አጎደፍኩት።
ተከብረው በሚኖሩበት መንደር አዋረድኳቸው።
ተከብረው በሚኖሩበት መንደር አዋረድኳቸው።
አባቴ ሙሉ ለሙሉ ከማህበረሰቡ ራሱን አገለለ።
አባቴ ሙሉ ለሙሉ ከማህበረሰቡ ራሱን አገለለ።
ራሱን ደብቆ መኖር መርጧል።
ራሱን ደብቆ መኖር መርጧል።
እርጅና ተጫጭኖት በጣም ተዳክሟል።
እርጅና ተጫጭኖት በጣም ተዳክሟል።
መጓዝ እንኳን እየተሳነው ነው።
መጓዝ እንኳን እየተሳነው ነው።
እናቴ ቀጠን ያለች ድክመት የሚስተዋልባት ከመሆኗን ባሻገር ሁሌ ታስባለች።
እናቴ ቀጠን ያለች ድክመት የሚስተዋልባት ከመሆኗን ባሻገር ሁሌ ታስባለች።
አንዳንዴ ፍዝዝ ትላለች።
አንዳንዴ ፍዝዝ ትላለች።
የሰው ዓይን ፈርታ እስረኛ ይመስል ቤት ውስጥ መቀመጥን መርጣለች።
የሰው ዓይን ፈርታ እስረኛ ይመስል ቤት ውስጥ መቀመጥን መርጣለች።
በመጨረሻም ደብዳቤዋን እንዲህ ስትል ትደመድማለች።
በመጨረሻም ደብዳቤዋን እንዲህ ስትል ትደመድማለች።
እኔ በዚህ በሚያሳዝን መራር ሁኔታ ውስጥ ሆኜ ነው ይህንን መልእክት ጽፌ የላኩላችሁ።
እኔ በዚህ በሚያሳዝን መራር ሁኔታ ውስጥ ሆኜ ነው ይህንን መልእክት ጽፌ የላኩላችሁ።
እናም አላህ ሱብሓነሁ ወተዓላ የቂያማ ቀን ወንጀሌን ይምረኝ ይቅር ይለኝ ዘንድ ጧት ማታ አለቅሳለሁ። እናንተም ተውበቴን መመለሴን እንዲቀበለኝና ስቃዬንም ቀለል እንዲያደርግልኝ ለምኑት፣ ዱዓ አድርጉልኝ። የእናንተው እህት። ወገኖቼ፣ ከዚህ በላይ ምክርና ግሳጼ ከየት ይገኝ ይሆን? ከዚህ የበለጠ ትምህርት ሰጭ ታሪክ ይኖር ይሆን? የወንጀል መጨረሻው የሚፈጥረው የስቃይና የጭንቀት ስሜት ከዚሁ በከፋ መልኩ ይገለጽ ይሆን? ምናልባት የጥመትን ጎዳና የመረጠ ሸቅይ እስካልሆነ ድረስ ይመከርበት ይመስለኛል። አላህ ሱብሓነሁ ወተዓላ ከመጥፎ ነገር ይጠብቀን። ታሪኩ በዚሁ ተጠናቀቀ። ኢንሻአላህ ታሪኩ እንደምትማሩበትም ተስፋ አደርጋለሁ። በጣም የሚገርም ነው። አላህ ከመጥፎ ነገር ይጠብቀን። መጨረሻችንም አላህ ያሳምርልን። በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።